በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጸጋ፣ ፍቅርና አንድነት በያላችሁበት ይሁንላችሁ እያልኩ መልካሙን ሁሉ እየተመኘሁ እንደ አባታችንና እንደ አምላካችን ፈቃድ ደግሞ ዛሬ ወደ እናንተ መጥቻለሁ። እንግዲህ ወደ እናንተ ከመጣሁ ዘንድ መቼም እንዲሁ ባዶ እጄን አልመጣም። አንድ ነገር ይዤ እመጣለሁ። ያ ነገር ግን የሚመክር፣ የሚያንጽና የሚያሳድግ ወይም ደግሞ ከአንድ ነገር እንድንጠነቀቅ እንድንጠበቅ የሚያደርግ፣ አንድን ነገር ደግሞ ተረድተንና ገብቶን ጠበቅ አድርገን እንድንይዝ የሚያደርግ ነው ብዬ አምናለሁ። ማናችንም ብንሆን እውነት ነው ወይም ደግሞ ገብቶናል ብለን ነው የምንናገረው እንጂ እስቲ ይሄን ተናግሬ ላሳስታቸው፣ ይሄን ተናግሬ ላጥምዳቸው የሚል እንጃ ከሰው ዘር ያለ አይመስለኝም። ማንም ሰው በሰይጣን መንፈስ እንኳን ተመርዞ ሲመጣ በሱ አመለካከት ያ እሱ የያዘው ነገር የተረዳው ነው፣ በቃ ያለውን ነው። ማንም ሰው የሚሰጥ ካለው ላይ ቆርሶ ነው። ስለዚህ እኔም ወደ እናንተ ስመጣ እንዲህ ነው ብዬ የተረዳሁትን ይዤ ነው የምመጣ ማለት ነው። ያ ማለት በእግዚአብሔር ቃል የማይመዘን፣ በቃ ማንም ማን የማይሸራርፈው፣ የማይቀናንሰው፣ አስተያየት የማይሰጥበት፣ ምክር የማይሰጥበት፣ አርም የማይባልበት አይደለም። ያ በፍጹም ሊሆን አይችልም። ይሄ ከሰው ከስጋና ከደም ፈጽሞ የማይጠበቅ ነው። የሰው ልጅ ቁጭ ብሎ ሊማር ግድ ነው። ሊማር ግድ ነው። ማወቅ አለበት፣ መረዳት አለበት። በነገራችን ላይ አንዳንድ ሰዎች እንደዚህ አይነት ሀሳብ ሲናገሩ ኢየሱስ እንኳን ሰዎች ማን ይሉኛል ብሏል ብለው የሚናገሩ ሰዎች አሉ። ይህም ራሱ ስህተት ነው። ኢየሱስ ሰዎች ማን ይሉኛል ብሎ ያለው ስለ ትምህርቴ ምን ያህል አደነቁ፣ እየተሳሳተ ነው አሉ፣ ጥሩ አስተማሪ ነው አሉ፣ እንዴት ታዘቡኝ፣ እስቲ ከሰው የሰማችሁትን ምን ማስተካከል እንዳለብኝ እስቲ ንገሩኝ ብሎ አይደለም ሐዋርያትን የጠየቃቸው። ሐዋርያት ኢየሱስ ራሱን እንዲያስተካክል አይደለም ጥያቄ የቀረበ ወይም ራሱ የጠየቃቸው ራሱን ለማስተካከል ምንድን ነው ችግሬ ለማለት አይደለም። ሰዎች ማን ይሉኛል ብሎ ሐዋርያትን የጠየቃቸው ኢየሱስን በትክክል የእግዚአብሔር ልጅ መሆኑን አለመሆኑን ምን ያህል ሰዎች እንደተረዱት ከሐዋርያት መስማት ስለፈለገ ነው። ሰዎች እንኳን ራሱ ማን እንደሚሉት እኮ ያውቃል። ከዚያ ባለበት ሆኖ ሰዎቹን እንኳን ያንደበታቸውን የልባቸውንም የሚያውቅ ጌታ ነው። ነገር ግን ከሐዋርያት ጋር መነጋገር ይፈልጋል ጌታ። ሐዋርያት የሰሙትን እንዲናገሩ ይፈልጋል። ሁለተኛ ነገር ደግሞ የእነሱ መረዳት ምን እንደሆነም ደግሞ ከእነሱ ማወቅ ይፈልጋል። ከአንደበታቸው መስማት ፈልጎ ነው እንጂ ለማወቅ አይደለም፣ ለማወቅ አይደለም፣ ያውቀዋል። እና ሰዎች ማን ይሉኛል ብሎ ሲጠይቅ እንደ አንዳንዶቹ አባባል ስህተቱን ለማረም ወይም ደግሞ ምን ያህል ተደናቂነት እንዳገኘ ለማወቅ ፈልጎ አይደለም ያንን የተናገረው። በትክክል የእግዚአብሔር ልጅ መሆኑን አለመሆኑን ሰው ምን ያህል ተረድቶታል የሚለውን ሀሳብ ከሐዋርያት ለመስማት ስለፈለገ ነው። ሐዋርያት ደግሞ የሰሙትን እንዲህ ይሉሃል፣ እንደዛ ይሉሃል ብለው ነገሩት። እሺ እናንተ ማን ትሉኛላችሁ አላቸው። እና ጴጥሮስ አንድ መልስ ተናግሯል። ያ እውነት ነበረ። ስለዚህ እኔ ግን እኔ ራሴ መማር የምፈልግበት ጊዜ አለ፣ ከእናንተ የምማርበት ጊዜ አለ፣ ከእኔ የምትማሩበት ጊዜ አለ። ስለዚህ ማንም እያንዳንዱ ትልቅ የለም ትንሽ የለም፣ ሁላችንም የእግዚአብሔር ቃል አንብበን የምንነጋገር ሰዎች ስለሆነ እና እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ዛሬም ትንሽ ከ20 ደቂቃ አለፍ ያለች አንዲት ጥያቄ ይዤ መጥቻለሁ። ባለፈው ጊዜ ፓስተር ዮናታን ይመስለኛል እንግዲህ የማዕረግ ስሙ እንደዛ ነው፣ ፓስተር ዮናታን የሚል ዩቲዩብ ላይ እያየሁ ስለሆነ በዚያ እኔም ብናገር ምንም ያለ ማዕረግ ወይም ደግሞ ያለ ክብሩ ወይም ደግሞ ያለ ስሙ ጠራኸው የምባልበት ያለ አይመስለኝም። ስለዚህ ምናልባት እየተሳሳትኩ ከሆነ ባጠራሬ ይቅርታ ይደረግልኝ እና ፓስተር ዮናታን ነው እንግዲህ ከራሱ ማርሴል ቲቪ ላይ የማያቸው በርዕሶቹ በፓስተር ዮናታን የተላለፉ ትምህርቶች እየተባሉ ስለሚቀርቡ ነው። ባለፈው ጊዜ ቃል ስጋ ሆነ ወይም አምላክ ሰው ሆነ የሚለውን ቃል ተናግሮ ስጋ ግን አምላክ አልሆነም የሚል ተናግሮ ስለነበረ ይህ እንዴት ሊሆን ይችላል ነው ወይ?
እባክህን ያልገባኝ ከሆነ በደንብ አብራርተህ አስረዳኝ። ለጉባኤውም ይህንን ነገር በደንብ ልታስረዳ ይገባሃል። ተሳስተህ ከሆነ ደግሞ እስቲ አንተ ራስህን እየው ለማለት ጥያቄ አቅርቤያለሁ እና ወደ 200 300 የሚያህሉ ሰዎች አይተውታል። ብዙ ወደ 30 የሚሆኑ ሰዎችም ቆጥሬያለሁኝ ደውለውልኛል። ማስታወሻ ላይ ይዣለሁ፣ እዚህ ላይ ደውለውልኛል። በጥቅሉ ወደ 10 የሚሆኑ ከኦርቶዶክስ ደውለውልኛል። 10 የሚሆኑ ሰዎች እንደው ወደ 10 ከ12 የማይበልጡ ሰዎች ከኦርቶዶክስ ናቸው ደውለውልኛል። ሌሎቹ ግን ወደ 23 24 ገደማ የሚደርሱ ደግሞ ከወንጌላውያን ናቸው የደወሉልኝ። አንዳንዶቹ ከዚያው ከማርሴል ቲቪ ከዚህ ከመልካም ወጣት እኔ የመልካም ወጣት ተማሪ ነኝ ብለው ከባለፉት ከተማሩትና አሁን ደግሞ እየተማሩ ካሉት ጠይቀዋል፣ ማለት ደውለዋል ወደ እኔ። እና የደወሉት አሁን ከዚህ ከመልካም ወጣት ውስጥ ከደወሉልኝ ምንድን ነው ያሉት? አንዳንዶቹ ፓስተር ዮናታን በእግዚአብሔር ጸጋ ተሞልቶ የሚናገር ሰው ነው፣ አይሳሳትም። እና ይልቅ መጥተህ ብትማር አንተ መልካም ወጣት እድሜ አይጠይቅም፣ የየትኛውንም እምነት ቀይሩ አይልም፣ ዝም ብላችሁ መጣችሁ ተማሩ ተብሏልና አንተም መጥተህ ብትማር በቃ ነፃ ትወጣለህ አይነት ነገር ነው የደወሉልኝና ቅር የተሰኙ ሰዎች ይመስላሉ። ሲደውሉልኝ ቅር ተሰኝተዋል። ለምን ነካብን አይነት ነገር ነው የመሰለኝ እኔ። እና አንዱ ደግሞ ሀሳቡ መልካም ነው። እኔም ከኦርቶዶክስ ነው የመጣሁት። በቀጥታ ከኦርቶዶክስ መጥቼ ገባሁ እና በጓደኞቼ ተገፋፍቼ ነው የገባሁት። ያንተን ፕሮግራም እቤቴም እያለሁ እዚያም እከታተል ነበረ። ግን አሁን የዮናታንን የስህተት ትምህርት ስታጋልጥ ደነገጥሁ። ይህንን ልተወው ወይስ ልቀጥል ብሎ እንደገና እኔን ደግሞ ጠይቆ የደወለ ሰው አለ። አይ ቀጥል፣ ትምህርቱን ቀጥል፣ ግን እንደው ከሰማይ እንደወረደ ተደርጎ ሰውየውን ቅዱስ ምንም ስህተት እንከን የለሽ አድርጎ ማየቱ ጥሩ አይደለም። ተማር፣ የምትማረውን ያህል ተማር፣ የምትረዳውን ያህል ተረዳ። ነገሮችን ደግሞ በመጽሐፍ ቅዱስ መርምር መርምር። መመዘኛ መጽሐፍ ቅዱስ ይሁን። ሰው አታምልክ። ትናንትና ጳጳስ ስታመልክ ነበረ፣ እነ ምሕረተአብ እነ ዘበነን ስታመልክ ነበረ። ዛሬ ደግሞ ከዚህ መጥተህ ደግሞ እነ ዮናታንን እና ሌሎችን ሌሎችን ደግሞ የምታመልክ ከሆነ አንተ ከሰው ላይ የቀረ ሰው ነው፣ ወደ ክርስቶስ አትደርስም። እና ይሄ መሆን የለበትም። መመዘኛ መጽሐፍ ቅዱስ ይሁን እና ተገናኝተን እንጨዋወታለን ሌላ ጊዜ ብዬ ይሄንንም ተናግሬ ያለው። አሁን ሌላ ሌላ ብዙ ያሉኝ ሰዎች አልናገርም። ከኦርቶዶክስ ያሉኝ ግን አንድ ሁለቱን ልንገራችሁ። ከኦርቶዶክስ ቤተክርስቲያን ያሉኝ ሲጀመር አንተ ማነህ የሚል የስድብ ነገር ሊያወርድ ጀመረ። ማለት ምን ማለትህ ነው? ምን አጠፋሁ? አንተ ራስህ ከዮናታን የባስክ መናፍቅ ነህ። መናፍቅ ነህ አንተ። ከፓስተር ዮናታን ለዩተለት ኪዷል። በቃ የራሱን ጓዙን ጠቅሎ ወጥቶ እዚያው የሚኖር ሰው ነው። አንተ ግን አንድ እግር ከዚያ አንድ እግር ከዚህ ሆኖ ብጥብጥ የምታደርግ አንተ ነህና ለምን ለይቶልህ ከዚያ ሄደህ አትሄድም? አብረህ ምናልባት አላስጠጋህ ብሎ ነው እሱንም እንደዛ ያልከው በማለትም የወረፈኝ ሰው አለ። ታዲያ አሁን የምታስተካክለኝ የምታርመኝ ነገር ምንድን ነው? የጠየቅኩት ጥያቄ ስህተት ነው ወይስ አይደለም ብዬ ስለው ጥያቄ ትክክል ሊሆን ይችላል፣ እሱንን ከነ ምህረት አብ ጋር ተነጋገር ብሎ ከራሱ አስፈንጥሮ ደግሞ ወደ እነ ምህረት አብ ነው የላከው። ካገናኘኝ እሺ ደስ ይለኛል ብዬዋለሁኝ። አደርገዋለሁ ብሎ ቃል ገብቷል። እንግዲህ ምህረት አብን ሂዶ አነጋግሮ የሚያመጣው ከሆነ እሰየው እንነጋገራለን። እንዲያውማ ምህረት አብንማ ካመጣው እንዲያው በእውነት በማርሴል ቲቪ እንዲያው ፓስተር ዮናታን ጋር ሂጄ ራሴ ዝም ብዬ አፍጥጬ ሂጄ ቲቪህን ፍቀድልን ለእኔና ለምህረት አብ ልንነጋገርበት ነው ብዬ ብቻ ቀጥታ ስርጭት፣ አለበለዚያ ግን እንዲሁ edit ተደርጎ ቢሆን የሚያልፍ ፕሮግራም ልናደርግ እንችላለን። እና ስልክ ደውለህ እንደዚህ ያነጋገርከኝ ሰው አንደኛ አመሰግንሃለሁ፣ በእውነት አከብርሃለሁ። ጥሩ ሰው ነህ። ግን እባክህ በጅምር እንዳታስቀረው። እኔም አሁን ወደ ሚዲያ ወጥቻለሁ፣ ስምህን አልተናገርኩም፣ አንተም አልነገርከኝም። ግን አደርገዋለሁ ብለህ እንደውም እመቤቴን ሚካኤልን ብለህ ነው የሄድከው። እንዳታሳፍራት ቤተ ክርስቲያኒቱን እንዳታሳፍራት።
ጽጌ ጋር እንደዚህ እንደዚህ ተነጋግሬ ያለሁኝ ምህረተአብ እሺ በለኝ ብለህ እንደው እንደምንም አድርገህ ይዘኸውና ሌላ ሚዲያም ከተዘጋጀ እኔ ችግር የለብኝም። በሌላ ሚዲያም መነጋገር እንችላለን። ምናልባት ምህረተአብ ይህንን ሚዲያ ከጠላው ከተጸየፈው ወይም ደግሞ እንግዲህ አኩርፎበት ከሆነ ይቅርሽ፣ በዚህኛው በሌላ በኩል መነጋገር እንችላለን። ለማንኛውም ግን እውነታው እንዲቀጥል ያልከው ነገር እንድትገፋበት የሚል ሀሳብ ነው ያለኝ። እና አሁን ወደ ዛሬው ፕሮግራም ልምጣላችሁና ባለፈው ጊዜ እንግዲህ እንዳልኳችሁ ያንን ጥያቄ ጠይቄያለሁ። መልስ እየጠበቅኩ ነው። ዓመትም ይፍጅ 2 ዓመት እጠብቃለሁ ከማንም የምህረተአብ ማነው የፓስተር ዮናታን እንኳን ባይመልሰው እሱን የሚወክል ሰው ሌላ ሰውም ቢመልስ እኔ ምንም ችግር የለብኝም፣ እንትን እለዋለሁ በቃ። ሁለተኛ ጥያቄ ያልኳችሁ ፓስተር ዮናታን ቃል ስጋ ሆነ እዚያው ሲናገር ቃል ስጋ ሆነ ዮሐንስ ምዕራፍ 1ን ሲያስተምር ስለ ቃል ሰው መሆን እና ድንግሊቱ እንዴት እንደጸነሰችው መንፈስ ቅዱስ እንዴት እንደጸለላት እንደጋረዳት የእግዚአብሔር ልጅ ቃል እንዴት ሰው እንደሆነ ያንን እያብራራ በነበረበት ሰዓት ምንድነው ፓስተር ዮናታን ያለው? ነፍስ ከእግዚአብሔር አይደለችም። ማነው ነው ነፍስ ከእግዚአብሔር ናት፣ ነፍስ ከእግዚአብሔር ናት በማለት ነፍስ ከእግዚአብሔር የመጣች እንደሆነ አድርጎ ነው የተናገረው። እንግዲህ ስጋ ከምድር አፈር ተበጅቷል። ስጋ ከምድር አፈር ተበጅቷል እና ስጋ ከምድር አፈር ስለተበጀ አሁን ነፍስ የሌለው ባዶ ግዑዝ ነገር ነው ማለት ነው። ወይም ደግሞ ልክ እንደ አሻንጉሊት የማይንቀሳቀስ በድን ሬሳ የሆነ ነገር ማለት ነው። እና እግዚአብሔር እንግዲህ ነፍስ ሲሰጠው ነው ሰው ከዚያ ከነበረበት በድንነት ወይም ደግሞ ከሞተ ከሚመስል ማንነት በመንቃት እኔነቱን ሰው ያገኘው። እንግዲህ እግዚአብሔር ሰውን በአፉ የአፍንጫው ውስጥ ንፋስ እፍ ሲልበት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ነው መሰለኝ። እግዚአብሔር አምላክም ሰውን በአፍንጫው የሕይወት እስትንፋስ እፍ አለበት ሰውም ሕያው ነፍስ ያለው ሆነ ስለሚል ዘፍጥረት ምዕራፍ 7 ትክክል ነኝ። ምዕራፍ 2 ቁጥር 7 ምዕራፍ 2 ቁጥር 7 ላይ እንደዛ የሚናገር ስለሆነ ስለዚህ እግዚአብሔር አምላክም ሰውን በአፍንጫው የሕይወት እስትንፋስ እፍ አለበት ሰውም ሕያው ነፍስ ያለው ሆነ ነው የሚለው። ይህንን እዚሁ ከመጽሐፋችን ላይ ማየት ስለምንችል እናንተንም ጭምር ማደናገር የለብኝም። ምዕራፍ 2 ቁጥር 7 እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። አሁን እንግዲህ እዚህ ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው። እንግዲህ ሰው ከምድር አፈር ሲበጅ ነፍስ የለውም ማለት ነው። ነፍስ የሌለው ባዶ በድን የሆነ ነገር ነው ማለት ነው። እና እግዚአብሔር መጣና በአፍንጫው የሕይወት እስትንፋስ እፍ ሲልበት ሰው ነቃ፣ ሰው ሆኖ እኔነቱን አገኘ ማለት ነው። ይሄ ነው ወይ? እንዲህ ነው ወይ? አሁን ፓስተር ዮናታን ነፍስን እግዚአብሔር ነው ወይ የሰጠው ለሰው? እፍ ሲልበት ነው ወይ ነፍስ የገባበት? ይሄ ነው አሁን የኔ ጥያቄ። ነፍስ ከእግዚአብሔር ናት ስትል ምን ማለት ነው? እግዚአብሔር ነፍስን ከራሱ ቁርስ አድርጎ ነፍስ አድርጎ ነው ወይ የሰጠው? እግዚአብሔርስ ነፍስ አለው ወይ? ወይስ ምን አይነት እኔነት ነው በአዳም ውስጥ ያስገባ? ወደ አዳም ስትገባ ነው ነፍስ የተባለችው ወይስ ከእግዚአብሔር ዘንድ ማስቀድማ ነፍስ እየተባለች ነበረች? ምን ማለትህ ነው? ይሄ ነገር ከባድ ስህተት ነው። እንደዚሁ ከተቀበል ነው እኔ እንደተረዳሁት ስትናገር እንደተረዳሁት በዚህ መንገድ ከሆነ እየተባለ ያለው እውነታው ይሄ ነው እያልክ ከሆነ እኔ ስህተት ነው ነው የምለው። በጣም ስህተት ነው። ይሄ የ doctrine አስተምህሮ ወይም ደግሞ የስነ መለኮት አስተምህሮ ቀውስ ይባላል። ቀውስ የመቃወስ ወይም ደግሞ አስተምህሮን የማፋለስ መጽሐፍ ቅዱሳዊ እውነታዎችን የማዛባት መስመር የማስለቀቅ በመሰለኝ የመሄድ ነገር ይሆንብናል የሚል ጥያቄ ነው ያለኝ። ይሄን እንዴት ታየዋል? ነው ወይ እንደዚህ ነው ወይ? እኔ እንደዚህ አይደለም ብዬ ስለማምን ለምሳሌ አንተ እንዳበራራኸው ወይም እንደተናገርኸው ነፍስ ከእግዚአብሔር ናት እንዳልኸው ሳይሆን እኔ እግዚአብሔር አምላክ ሰውን ከምድር አፈር አበጀው። አዳም ከማንኛውም ፍጥረት ለየት የሚልበት ምናልባት ሶስት ወይ አራት ነገሮች አሉ። አንደኛ እግዚአብሔር አምላክ ምንም ምን ከመፍጠሩ አስቀድሞ አዳምን ለመፍጠር ዓለም ሳይፈጠር ደህንነቱን ጭምር እግዚአብሔር የያዘ መሆኑ በቆላ ማነው የኤፌሶን ምዕራፍ 1 ላይ በጸጋው እግዚአብሔር አስቀድሞ ዓለም ሳይፈጠር የወሰነው ነገር እንዳለ መፈጠራችን አይደለም መዳናችንም ጭምር ተይዞ እንደነበረ መጽሐፍ ቅዱስ ይናገራል። መዳናችን ጭምር አስቀድሞ በእግዚአብሔር እውቅና አግኝቶ የኖረ ነው። ስለዚህ ሰው ማለት ዝም ብሎ ድንገትም ዝም ብሎ እንደ ተራ ነገርም የመጣ አይደለም ማለት ነው። እና ደግሞ ሰው ሲፈጠር ለሚያስፈልገው ነገር ሁሉ ቀድሞ ተፈጥሮለት ነው የተፈጠረው። እግዚአብሔር ሰውን ለመፍጠር ግን ለሰው አስቀድሞ ብዙ ነገር ፈጠረ። ከእሁድ ጀምሮ እስከ ዓርብ ሰውን እስከፈጠረበት ጊዜ ድረስ ለሰው የሚሆን ነገር ነው። ለዓይኑ ማረፊያ የሚሆን፣ ለምግብ የሚሆን፣ በቃ ደስ የሚያሰኘውን ነገር፣ በቃ ሰው ባለስልጣን የሚሆንበትን ነገር ሁሉ እግዚአብሔር ፈጠረለት ለሰው። መጨረሻ ላይ ግን ሁሉን ፈጥሮ ከጨረሰ በኋላ 22ኛው ፍጥረት ማለት ነው። እግዚአብሔር ከእሁድ እስከ ዓርብ 22 ፍጥረት ፈጥሯል። በወገን በወገን ማለት ነው። በወገን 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 ስንቆጥር 22 ፍጥረታትን ፈጥሯል። ለምሳሌ አሁን እንግዲህ ዓርብ ዕለት የፈጠረውን እንኳን ብንቆጥር በባህር የተፈጠሩ አሉ። No፣ በየብስ የተፈጠሩ፣ በልብ የሚሳቡ፣ በእግር የሚሽከረከሩ የሚራመዱ፣ በክንፍ የሚበሩ ሶስት አይነት ፍጥረታትን ፈጥሯል እግዚአብሔር። ከእንስሳት እንኳን ብንመለከት ሐሙስ ዕለት በባህር ውስጥ ያሉትን ሲፈጥር እግዚአብሔር እንደዚሁ ነው የፈጠረ። በባህር ውስጥ በክንፍ የሚበሩ ፈጥሯል። በልብ የሚሳቡ ፈጥሯል። እግር አልባ የሆኑ፣ በእግር ደግሞ የሚራመዱ ፍጥረታትን ፈጥሯል። እነዚህ እንግዲህ በቴሌቪዥን በማናቸውም ባህር ሂደን የምናያቸው የባህር ፍጥረታት ናቸው። ባህር ታውጣ ብሎ እግዚአብሔር በቃል አዘዘ። ባህር እነዚያን ነገሮች አወጣች። ምድር እነዚህን ነገሮች ታስገኝ አለ እግዚአብሔር። ምድር ደግሞ እነዚያን ነገሮች አስገኘች። ከዚያ በኋላ እግዚአብሔር ከራሱ ጋር ተማከረ። ሰውን በመልካችን እንደ ምሳሌያችን እንፍጠር አለና ሰውን በመልኩ እንደ ምሳሌው ፈጠረው። የሚገርማችሁ ነገር ፍጥረታትን ፈጥሮ ፈጥሮ መጨረሻ ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ዘፍጥረት 1:26 ላይ ገና ሳይፈጥረው ስልጣን ሰጥቶ ነው የፈጠረው። ስልጣን ይገዛ ዘንድ፣ እንዲህ ያደርግ ዘንድ፣ እንዲህ ያደርግ ዘንድ እያለ ገና ለሚፈጥረው ሰው ስልጣን አወጀለት። ስልጣን ደረደረለት ስልጣን። ከዚያ በኋላ ያንን ሰው አበጀው ከምድር አፈር። ከምድር አፈር አበጀና ከዚያ በአፍንጫው የሕይወት እስትንፋስ እፍ አለበት ይላል። በነገራችን ላይ እንግዲህ ልብ በሉ። አሁን እኔና ፓስተር ዮናታንን የሚለየን የምታነጋግሩን ወይም እናንተ በእግዚአብሔር ቃል የምትዳኙን ሰዎች፣ እኔ አዳም ከምድር አፈር ሲበጅ እንደ ማንኛውም እንስሳ ነፍስ ያለችው ሆኖ ተፈጥሯል። ነፍስ አለው ባይ ነኝ። በቃ እግዚአብሔር ዝሆንን ሲፈጥረው በነፍስ ሕያው ነፍስ ያለው አድርጎ ነው የፈጠረው። ምክንያቱም ይሄ ዘፍጥረት 1 ቁጥር 20፣ ዘፍጥረት 1:30 ላይ ስንመለከት ሕያዋን ነፍሳ ሕያዋን ፍጥረታት ሕያዋን ፍጥረታት ሕያው ነፍስ ያለው ሕያው ነፍስ ያለው እያለን የሚናገረው። ስለዚህ እነዚህ ነገሮች ስንመለከታቸው ሕያው ሆነው የተፈጠሩት እስከ መቼ ነው ሕያውነታቸው ካል ሕያውነታቸው ለዘላለም አይደለም። ለምሳሌ እንግዲህ ዘፍጥረት 1:20 ላይ እግዚአብሔርም አለ ውሃ ሕያው ነፍስ ያለውን ተንቀሳቃሽ ታስገኝ። አያችሁ፣ ሕያው ነፍስ ያለውን። 30 ላይ ደግሞ ስትመጡ ደግሞ ለምድርም አራዊት ሁሉ ለሰማይ ወፎች ሁሉ ሕያው ነፍስ ላላቸው ለምድር ተንቀሳቃሾቹ ሁሉ የሚበቅለው ሐመልማል ሁሉ መብል ይሁንላቸው ብሎ እግዚአብሔር ሕያው ነፍስ ላለው ሕያው ነፍስ ላለው እያለ ይናገራልና ሕያው ነፍስ ሲል እንዴ አዳም ሕያው ነፍስ ያለው ሆነ ይላል። አዳም ሕያው ነፍስ ያለው ሆነ፣ እነዚያም ሕያው ነፍስ ያላቸው ተብለዋል። ምንድን ነው ከነዚያ የሚለየው አዳም? እነዚያም እኮ ሕያው ነፍስ ያላቸው ናቸው ተብሏል። ልክ ነው፣ ሕያው ነፍስ ያላቸው ግን አዳምም ሕያው ነፍስ ያለው ሆኖ እንደነሱ ተፈጠረ መጀመሪያ። አሁን አዳም ከነሱ የሚለይበት ነገር የለው። ከምድር አፈር የተበጀ እንደ ማንኛውም በደም የምትንቀሳቀስ ነፍስ ያለችው ሲሞት ያቺ ነፍስ አብራ የምትሞት የምታበቃ ቀጣይነት የሌላት ነፍስ ተፈጥራለች ማለት ነው። ነገር ግን እነዚህ እንስሳትና አዳም ልዩነት እንዲኖር እግዚአብሔር አምላክ ሰውን እንደኔ ብሎ ስላለው በመልኬና እንደ ምሳሌ ልፍጠረው ብሎ ስላለ አዳምን ልዩ የሚያደርገው አንዱና ትልቁ ነገር እግዚአብሔር አምላክ በአዳም የሕይወት እስትንፋስን እፍ አለበት። አሁን ነፍስ አይደለም እፍ ያለበት፣ እስትንፋስ ነው እፍ ያለበት። ሰውም ሕያው ነፍስ ያለው ሆነ ነው የሚለው። ሰውም ሕያው ነፍስ ያለው ሆነ። ሕያው ነፍስ ያለው ሆነ። ሕያው ነፍስ ያለው ሆነ ማለት ልብ በሉ፣ አሁን ከነዚህ እንስሳት ተለየ አዳም፣ ልዩነትን አመጣ። እነዚያ ሲሞቱ የሚሞቱ ናቸው። ምንም ኃጢአት ሰሩ አይጠየቁ፣ ጽድቅ ሰሩ አይጠየቁ፣ አይመሰገኑ፣ ሽልማት የላቸው፣ ፍርድ የላቸው፣ ምንም የላቸው። ሲሞቱ ሞቱ ነው አበቃ። አዳም ግን ስጋው ሲሞት ነፍሱ ወደ ሰጣት ወደ እግዚአብሔር ትሄዳለች። ምክንያቱም እቺ የአዳም ነፍስ ከእግዚአብሔር እፍ ተብሎባታል። ሕያውነትን አግኝታለች፣ ዘላለማዊነትን አግኝታለች። እግዚአብሔር በሚኖርበት ልክ የመኖር ስልጣን እንዲኖራት። አሁን ከዚህ በኋላ የመለኮትን ዕድሜ ማን ይቆጥራል? የእግዚአብሔርን ዕድሜ ማን ይቆጥራል? ወደ ኋላ ያለውንስ ማን ይቆጥራል? ወደፊት ያለውንስ ማን ይቆጥራል? የሰውን ልጅ ወደ ኋላ ያለውን መቁጠር ይቻላል። ምክንያቱም የተፈጠርንበት መነሻ ጊዜ አለን። ከዚህ በኋላ ግን መድረሻ ጊዜ የለንም። እግዚአብሔር በሚኖርበት ልክ መኖር አለብን። ለዚህ ነው ከፍርድ እናምልጥ። ለዘላለም የምንኖር ስለሆነ ለዘላለም ተፈርዶብን እንዳንኖር አምነን በጸጋው ድነን የዘላለም በሕይወት ያለን ሰዎች እንሁን ብለን ወንጌል የምንሰብከው ለዚህ ነው። በክርስቶስ እመኑ የምንለው ለዚህ ነው። ስለዚህ ሰው እዚህ ላይ ልዩነት አምጥቷል ማለት ነው። ሕያው ነፍስ ያለው ሆነ ማለት ሟች ነፍስ የሌለችው፣ በደም ብቻ የምትገደብ ነፍስ የሌለችው፣ ደም ኖረ አልኖረ እሷ ግን መቀጠል የምትችል። እነ አብርሃም ሞቱ አይደለ? ተቀበሩ። እነ ዳዊት ተቀበሩ፣ መቃብራቸው አለ ተባለ። ነገር ግን በአብርሃም እቅፍ በእግዚአብሔር ዘንድ እዚያ ደግሞ በገነት አሉ። ቀጣይነት አላቸው። የተፈረደባቸው እየተሰቃዩ ታይተዋል እዚያ በሲኦል። የተፈረደላቸው ደግሞ በእግዚአብሔር በአብርሃም እቅፍ ከአብርሃም አጠገብ ሆኖ እየተደሰቱ አሉ። ስለዚህ ፍርድ አለ። ፍርድ እንጠብቃለን እኛ። ለምንድን ነው? ነፍሳችን ለዘላለም ሆናለች ማለት ነው። ለዘላለም ቀጣይነት ያላት ነፍስ ናት። መክብብ ምዕራፍ 12 ቁጥር 7 ላይ ስጋም ወደ ተፈጠረበት ወደ መሬት እንደሚሄድ ነፍስ ደግሞ ወደ ፈጠራት ወደ ሕያው እግዚአብሔር እንደምትመለስ ይናገራል። ትመለሳለች ማለት ነፍስ ከእግዚአብሔር መጀመሪያ ወጥታ ነበርና ተመልሳ ሄዳ ከእግዚአብሔር ውስጥ ትገባለች ማለት አይደለም። ይህንን እንጠንቀቅ። እንደዚህ አይነት አስተምሮም የለም። ነፍስ አው ማናችንም እኮ ስንመጣ ስጋችን፣ ነፍሳችን፣ መንፈሳችን፣ ሁለ ነገራችን ከእግዚአብሔር እንደመጣ እናምናለን። ይሄ ሁሉ ተፈጥሮ የምታዩት ነገር ሁሉ ከእግዚአብሔር የመጣ መሆኑን እናምናለን። ማንም ከእግዚአብሔር ውጭ፣ ከእግዚአብሔር እውቅና ውጭ፣ ከእግዚአብሔር ይሁንታ ውጭ የመጣ ምንም ነገር የለም። ሁሉም ነገር ከእግዚአብሔር መጥቷል። ነፍስም አዎ ከእግዚአብሔር መጥታለች። ወደ እግዚአብሔር ትሄዳለች ሲል ግን ፍርድን ትቀበላለች። ለዘላለም ወደምትኖርበት ወደ ተዘጋጀላት ቦታ ትሄዳለች ማለት ነው እንጂ ወደ እግዚአብሔር ትመለሳለች ማለት ከእግዚአብሔር ዘንድ ሄዳ ትገባለች ማለት አይደለም። እግዚአብሔር እንደዛ አይነት በነፍስ የሚንቀሳቀስ አምላክም አይደለም። እግዚአብሔር ለዘላለም በመንፈሱ ሕያው ሆኖ የሚኖር አምላክ ነው። ስለዚህ ከመንፈሱ ነው በነፍሳችን ላይ እፍ ያለብን። ከመንፈሱ በነፍሳችን ላይ እፍ አለባትና ነፍሳችን ሕያው ሆነች። ለዘላለም ሕያው ሆና ትኖራለች ማለት ነው። እና ሰው ሕያው ነፍስ ያለው ሆነ። እፍ ባይባልበትስ ምን ሆነ ማለት፣ ምን ሆኖ ይኖር ነበረ ማለት? ሕያው ያልሆነ ነፍስ ማለት ዝም ብሎ በደመ ነፍስ ብቻ የሚንቀሳቀስ። አሁን ከብት ታርዶ ደሙ ፈሶ ሲያበቃ ሕይወቱ ያበቃል፣ ያቆማል። ከዚያ በኋላ እኮ ነፍሱም የለችም።
አበቃ እኮ። ሰውም እንደዚያ ይሆን ነበር። እግዚአብሔር እፍ ባይልበት የሰው ዕጣ ፈንታም እንደዚያ ነበር የሚሆን። ሰው ግን ቀጣይነት እንዲኖረው እግዚአብሔር ከመንፈሱ እፍ አለበትና በነፍሳችን ላይ የእግዚአብሔር መንፈስ ተጨመረበት። ሰው ለዘላለም ሕያው ሆኖ ይኖራል ማለት ነው። ይሄ ማለት ምን ማለት ነው? በእግዚአብሔር ዕድሜ ልክ በቃ ለዘላለም የሚኖር፣ በቃ ለዘላለም የሚኖር ተብሎ ሰውም ተወሰነለት ማለት ነው። እና ይሄ ነው እውነታው ብዬ ነው እኔ የማምነው። እንደዚህ ከሆነ እውነታው ደግሞ ነፍስ ከእግዚአብሔር ናት የተባለው ምን ማለት ነው? አዳምን እግዚአብሔር ከምድር አፈር አበጀው። ከዚያ በኋላ እፍ ሲልበት ነው ነፍስ ገባበትና ሰው ተንቀሳቃሽ የሆነው ማለት ነው። እንደዛ ነው። ይሄ ግልጽ አይደለም፣ አልተበራራም። ምክንያቱም እንደነዚህ አይነት ነገር የሚገርመኝ ግን ተማሪው ከሚያስቀው ላይ ብቻ እየሳቀ፣ ከንፈር ከሚያስመጥጠው ላይ እየመጠጠ፣ ከሚለቀስበት ቦታ ላይ እያለቀሰ፣ ዝም ብሎ ፓስተሩ የሚናገረውን ይሰማል፣ ይጽፋል፣ ይሰማል፣ ይጽፋል። በቃ የሚገርም ነገር እግዚአብሔር የሚለውን ከቀኝ ወደ ግራ ወይም ከግራ ወደ ቀኝ ጻፉት ቢባልም የሚጽፍ ተማሪ ያለን የሚመስለው እና እንዴት የሚል አይነት ነገር ያለ አይመስልም። በቃ ሁለ ነገሩ በፓስተሩ፣ ነፍሱ ሁሉ፣ ሁለ ነገሩ፣ መንፈሱ ሁሉ በፓስተሩ እጅ የተያዘ እንዳይመስል። እኔ ሁልጊዜ የምፈራው ምንድን ነው? አንድ ጊዜ ዶክተር አብይ ምን አሉ? የዶክተር አብይ የሆነ መከላከያ የለም አሉ። ይህንን መቀሌ ሄደው ይመስለኛል መጀመሪያ ስልጣን እንደያዙ አካባቢ የተናገሩት። የዶክተር አብይ የተባለ መከላከያ ሰራዊት የለም ወይም ደግሞ የብልጽግና የሆነ መከላከያ ሰራዊት የለም ብለው በጣም ደስ የሚል ንግግር ይናገራሉ። እና እውነት ነው። መከላከያ ሰራዊት ከተባለ የሀገር ነው፣ የህዝብ ነው በቃ። እና መከላከያ ለእኔ ነው ብዬ ማምን መሆን አለበት። በቃ እኔ መከላከያ ማለት ለእኔ ህይወት የቆመ ሀገሬን የሚጠብቅ ብዬ ማመን አለብኝ እንጂ እኔን ገፍትሮ ጥሎ አንድ ገዥ መደብ ወይም ደግሞ ገዥ ፓርቲ ብቻ አጅቦ ለዚህ ነው እኔ ኃላፊነት የተሰጠኝ የሚል ከሆነ ሁልጊዜ ከህዝብ የሚመለመለው ሰራዊት የአንድ ገዥ ፓርቲ ጥገኛ ወይም ደግሞ የዚያ ፓርቲ ብቻ አገልጋይ ይመስላል እና ያ መሆን የለበትም ብለዋል ዶክተር አብይ። አዎ፣ በድሮ ዘመን ምናልባት ሊሆን ይችላል እንደዛ። ምናልባት መከላከያ ሰራዊቱ የንጉሱ አጃቢ፣ ለንጉሱ ብቻ የተሰጠ ሊሆን ይችል ይሆናል። በደርግ ጊዜም ደግሞ አናውቅም። እንግዲህ ምናልባት እኔ በደርግ ጊዜ አውቃለሁ፣ በደንብ በደንብ አውቃለሁ። ግን እንደዚህ አይነት ህጎችን እና መርሆችን በደንብ አላውቅም። ሰራዊቱ የማን ነው? የህዝብ ነው ወይስ የመንግስት ነው የሚለውን ነገር ጠለቅ ያለ ግንዛቤ የለኝም። ኢህአደግ ላይና አሁን ላይ ነው እንግዲህ እኔ አሁን መሆን ያለበት እንዴት ነው የሚለውን ማየት የምችለው አሁን ነው። መገምገም የምችለው፣ መረዳት የምችለው አሁን ነው። መቃወም ካስፈለገኝ መቃወም የምችለውም አሁን ነው ገብቶኝ። እና ይሄ ነገር ቤተ ክርስቲያንም ከዚህ የምትማረው ነገር አላት። ቤተ ክርስቲያን የማስተምረው ህዝብ የማን ነው? የኔ ብዬ ነው የማስተምረው ወይስ የእግዚአብሔር ህዝብ ነው? አንተ እያንዳንድ የእግዚአብሔር እንጂ የኔ አይደለህም። እኔ ከእግዚአብሔር ተልኬ የመጣሁኝ ወደ እግዚአብሔር ዘወር እንድትሉ የመጣሁ አገልጋይ ነኝ ማለት መቻል አለብን። አለበለዚያ ግን የማስተምረውን ሰው ሁሉ church አዘጋጅቼ፣ church ሰርቼ፣ አድምቁልኝ አሟሙቁልኝ አይነት ነገር አድርጌ በገሌ church ይሄን ያህል አባል አለ፣ ቦታ ጠቦት እያሰፋ ነው ለማለት ከሆነ እግዚአብሔር ይህንን ይበትናል፣ እግዚአብሔር ይህንን ያፈርሳል። እና አይ ለጊዜው ይሁንልኝ እንጂ እኔም ቢያፈርሰው ቢነቃቅለው ምን ቸገረኝ አይነት የውስጥ ተንኮል ካለ እሱን እግዚአብሔር ይወቅ። ነገር ግን የምናገለግላቸው ሰዎች ምንጊዜም ለክርስቶስ ገጸ በረከት እንዲሆኑ፣ ለክርስቶስ ስጦታ እንዲሆኑ፣ ከኦርቶዶክስም መጣ ከማንም መጣ ከየትም መጣ የክርስቶስ ነህ አንተ፣ የማንም አይደለም፣ የክርስቶስ ነህ፣ እኔ ደግሞ እንዳንተ ባሪያ ነኝ በቃ አይነት ነገር የምንናገር ሰዎች መሆን አለብንና ስንናገር ደግሞ አላደል ጥንቃቄ የተሞላበት፣ የማያወጋግዝ፣ የማያለያይ፣ የማይከፋፍል። አይ እኔ ነፍስ ከእግዚአብሔር ናት እንዳለ ተቆርሳ የመጣች ለሰው የተሰጠች ነፍስ፣ መጀመሪያ ነፍስ የሚባል ነገር ለሰው ልጅ አልነበረውም እና ነፍስ እግዚአብሔር ሲሰጠን ነው ሰው ተንቀሳቃሽ የሆነው የሚል አስተሳሰብ ከሆነ አቋሙ ይህንንም በግልጽ አሳውቆ የሚያምን ያምነዋል፣ የማይቀበል ደግሞ አይቀበለውም ማለት ነው። አሁን ወንጌላውያን ችግራቸው ምንድን ነው? Doctrine ኣቸውን አይናገሩም፣ ድብቅ ናቸው። ይህንማ ከተናገሩ ይሄ የግል ያስተምሮ ነው ምንፍቅና ነው ይልና ህዝቡ ይተወኛል ይሉና ዝም ብሎ ወንጌሉ ስብከቷን ይችን ቶፈንቶች ያለ አይደል ሞቅታ ብቻ፣ የዝማሬና የሞቅታ ስብከት ብቻ፣ ጌታ ይወድሃል ምናምን መገለጥ፣ ብልጽግና፣ ክብር ያ ነገር ብቻ እና ከ doctrine ርቀዋል። ገብተህ ከጠየቃቸው ወይ አብን ያጎድሉታል፣ ወይ ወልድን ያጎድሉታል፣ ወይ መንፈስ ቅዱስን ያጎድሉታል። ይሄ ችግር አለ እና ወንጌላውያን ላይ ብዙ መሰራት ያለበት ነገር እንዳለ አምናለሁ። ለምንድን ነው አንድ መሆን ያቃታቸው? እውነት doctrine ኣቸው አንድ ከሆነ እኮ እውነት ቸርቻቸው እኮ ውሸት ነው አይለያያቸውም። ፓስተርነቱ አይለያያቸውም። ምንም የሚለያያቸው ነገር የለም። ልዩነቱ አመለካከታቸው ላይ ነው። አመለካከት ላይ አንድ ስላይደሉ ሁልጊዜ ልዩነት እንዳለ ይዞ ይኖራል። እያንዳንዱ ፓስተር አንዳንድ የራሱ አመለካከት አለው። የኔ መረዳት እንዲህ ነው ይልሃል ደርሶ ከየት አመጣኸው ስትለው እንትና እንትና ምናምን ምናምን ብሎ አንድ ፈረንጅ ይጠቅስልሃል፣ ወይም ደግሞ የገሌን መጽሐፍ አንብቤ ይልሃል፣ ወይ ደግሞ ከመጽሐፍ ቅዱስ አንድ ጥቅስ ደግሞ ይጠቅስልሃል። እንደዚህ አይነት ነገር ሁሉ የሚፈጠርበት ነገር አለ እና ይህ ነገር ቢስተካከል ቢወገድ መልካም ነው። አንድነት ይመጣል። ኦርቶዶክስ ራሱ ጥያቄ የሆነባት እውነት የመላእክትና የጻድቃን አማላጅነት የታቦቱ ጉዳይ እውነት እንዲያው ጊዜ ወስዶብን ይመስላችኋል? የ doctrine ኑ ችግር ነው። አንድ ከፕሮቴስታንት ጋር ኦርቶዶክስን አላስጠጋት ያለ አንዱ ችግር የ doctrine ችግር ነው። Doctrine ኑ ነው ችግሩ። እና እነዚህ ነገሮች ደግሞ ለተሐድሶ ትልቅ ተግዳሮቶች ናቸው። አሁን ተሐድሶ የሚባለው ማዕበል ኦርቶዶክስን እናድስ እንዳይል ፕሮቴስታንቱ ከበስተጀርባው ሌላ ሌላ ጥያቄ ያመጣበታል። ወደ ፕሮቴስታንቱ ዘወር ብሎ ደግሞ ከዚያ ጦርነት ሲያደርግ ደግሞ ኦርቶዶክስ ደግሞ ሌላ ነገር ደግሞ ትወልድበታለች። ስለዚህ በሁለቱ በኩል የተከበበና እበላለሁ ብሎ የወጣ ተሐድሶ እየተበላ ያለ ተሐድሶ ነው እየሆነ ያለው። እና ብንመካከርበት ብንወያይበት መድረክ አሁን ሚዲያ ጥሩ እኮ ነው፣ ያነጋግራል። እስቲ አብ ማን ነው ብለን ብንነጋገር ምን ችግር አለ? አብ ማለት ይህ ነው ብለን መጽሐፍ ቅዱስ የሚያሳየንን እውነት ብንነጋገር፣ ወልድ ማን ነው ብለን በወልድ ማንነት ላይ ብንነጋገር ምን ችግር አለ? የሚዲያ ሰዎችስ፣ እንደው የሚዲያ ባለቤቶች በዚህ ነገር ላይ እባካችሁ መነጋገር የምትፈልጉ መድረክ እናመቻችላችሁ ኑና ተነጋገሩ ብለው ቢሉ ምን አለ? ምን አለ? እንዲያው የአንድ ግለሰብ ብቻ መጮኺያና መጨፈሪያ። ልክ ነው እንግዲህ በእኔ ገንዘብ ነው የሰራሁት ላቤን ጠብ አድርጌ ሊል ይችላል። ታዲያ ጌታ ቢከብርበት፣ ሰዎች እንግዶች ቢነጋገሩበት። እኔ እኮ አንዳንድ ጊዜ ኢቢኤስ ቴሌቪዥን ያስቀናኛል። እውነቴን ነው የምላችሁ። ኢቢኤስ ቴሌቪዥን በቃ ሙያ ያላቸው ችሎታ ያላቸውን ሰዎች ከየትም ፈልጎ አምጥቶ በል ሙያህንና ችሎታህን እዚህ ላይ ተጫወት ይለዋል። እዚህ ላይ ተጫወትበት ይለዋል። ያ ሰውዬም ራሱን ያስተዋውቅበታል። እንደገና ደግሞ ሚዲያው ደግሞ ጥቅም ያገኝበታል፣ ተቀባይነትም ያገኝበታል፣ ተፈላጊነትም ይኖረዋል ማለት ነው። አሁን ሰው እኮ እውነት ልንገራችሁ በቃ ከየትም ይዋል ከየትም ይምጣ ኢቢኤስ ክፈቱ ነው የሚል ዝም ብሎ። እነማን አሉ ኢቢኤስ ላይ? ዛሬ እኮ ነገሌና ነገሌ አሉ፣ በኋላ ደግሞ ነገሌና ነገሌ አሉ። ኢቢኤስ እንደዚህ ነው ተይዞ ተሰፍቶ ያለው። ስለዚህ እውነት ልንገራችሁ አሁን እንዲያው እነ ዋልታን እነ ፋናን እነ ኢቲቪን ማን ቀና ብሎ ያያቸዋል? ስልችት ድንዝዝ እንዲያው የእንቅልፍ ማምጫ እናደርጋቸው ካልሆነ በስተቀር እንዲያው ምን አለ? ምንም ትኩስ ነገር የላቸው፣ ያረጀ ነገር የላቸው። እንዲያው ዝም ብሎ እንቅልፍ የሚያስመጣ ነገር የሚጋብዙ ሰው እዚህ ግባ ይባል በጣም የሚያሳፍር የሚያሳፍር እና የሚገርም ነገር ነው። አካሄዳቸው ራሱ ዝም ብሎ ህዝቡን ደስ የማያሰኝ ነገር ስለሆነ ሰው ወደ የት ሂዷል? ወደ ግሉ ዩቱብ ማየት የሚፈልግ ዩቱብ ውስጥ ይገባል ማለት እያንዳንዱ ሞባይል ይዟል። ዩቱብ የሌለው ደግሞ ኢቢኤስ ገብቶ ነው ኢቢኤስ የሚያይ። አለበለዚያ ደግሞ ከመንፈሳዊ ቻናሎች ከሌሎቹ እብደቱን ምኑንም ዝላዩን የሐሰት ትንቢቱን እዚያ ገብቶ ቢያይ ይሻለዋል ደግሞ። እና እንደዚህ እንደዚህ አይነት ነገሮች እንደው ወደ ጤናማ መስመር ቢመጡና ብንወያይባቸው። ብዙዎቻችን አሁን የፓስተር ጥገኛ ሆነናል። ከክርስቶስም የፓስተር ጥገኛ እና ፓስተሩን የማምለክና የማመን በፓስተሩ በኩል ወደ እግዚአብሔር መንግስት የመግባት ነገር ሁሉ ሀሳብ እያሰብንን ያለ ነው እና በጣም ሐሰተኝነት እየበዛ ነው። ይህንን ጥንቃቄ ብናደርግበት ጥሩ ነው የሚል ሀሳብ ነው ያለኝ። እንግዲህ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ጥያቄን ተገንዝባችሁልኝ ከሆነ ነፍስ ከእግዚአብሔር ናት ስላለ ነፍስ ከእግዚአብሔር ሳትሆን ከስጋና ከደም ጋር አብራ የተፈጠረች ናት። እግዚአብሔር አምላክ በአዳም ላይ የሕይወት እስትንፋስ እፍ አለበት፣ ነፍሱ ሕያው ሆነች፣ ለዘላለም ሕያው እንድትሆን ሕልውናን አገኘች በእግዚአብሔር እስትንፋስ እንጂ ለአዳም ነፍስ አይደለም እዚያ ላይ በእስትንፋስ የተሰጠው ነው የኔ ጥያቄ። ተሰጥቶታል የምትሉ ከሆነ አስተያየት መጻፍ ትችላላችሁ። ማስተማር እኔን መሞገት ትችላላችሁ። ወዳችኋለሁኝ፣ ተባረኩልኝ። እንግዲህ እኔም እንደ ማንኛውም ሰው ተማሪ ሆኜ የምማረውን ሁሉ እማራለሁ። ደግሞ የታየኝን ደግሞ ይሄስ እንዲህ አይደለም ወይ የሚለውን ነገር ደግሞ እመጣለሁ። በተረፈ ደግሞ ገድለ ክርስቶስ ሰምራ ባለፈው ከቁጥር 1 እስከ 15 የማህበረ ቅዱሳንና የኑፋቄ ትምህርቱ ብዬ ለ18 ተከታታይ ክፍል ለቅቄያለሁ። ከዚያ ቀጥሎ ግን ገድላትስ ምን ይላሉ ብዬ ገድለ ክርስቶስ ሰምራን ከክፍል 1 ጀምሮ እስከ አሁን 30 ደርሻለሁ። ከዚህ ቀጥሎ ደግሞ 31፣ 32፣ 33፣ 34 እያለ ይቀጥላል ይቀጥላል እስኪያልቅ ድረስ። በመሀል ላይ የዘበነን የስህተት ትምህርቶች አመጣለሁ። አሁን በመሀል ላይ የዘበነ የስህተት ትምህርቶች ይጋለጣሉ። ዘበነ ዝም ብሎ እንደፈለገ እየጮኸ ነው፣ እንደፈለገ እያወራ ነው። በጣም የሚያሳፍር የሚያሳፍር የሚዘገንን ነገር እየተናገረ ነው። ሌላ ጊዜ ላይ ደግሞ እስቲ በምህረት አብ ላይ ደግሞ ዘመቻ አደርጋለሁ። እንግዲህ አላማዬ ህዝቡ እውነቱን እንዲያውቅ፣ ከእኔም ይስማ፣ ከዘበነም ይስማ፣ ከምህረት አብ ይስማ፣ ከማንም ይስማ፣ እውነቱን ግን በእግዚአብሔር ቃል ይመዝን እንጂ የማንም ቲፎዞ እንዲሆን አይደለም። ከዚያ ለመንጠቅ አይደለም። እኔ ወደ እግዚአብሔር መንግስት ነው መንጠቅም ካለብኝ ወደ እግዚአብሔር መንግስት ነው እንጂ ለእኔ አይደለም። ማንም ሰው እስካሁን ድረስ እኔን የሚከተል አንድ ሰው የለኝም። ወደ እግዚአብሔር ቤት፣ ወደ እግዚአብሔር ቤተ መንግስት ግባ፣ ከእግዚአብሔር ቤት ግባ፣ የእግዚአብሔር ሁን ነው የምለው በቃ። እና እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ይህን ፕሮግራም የምትከታተሉ፣ መልካም ወጣትን የምትከታተሉ፣ የምታለቅሱ፣ ንስሐ የምትገቡ፣ ይቅር የምትባባሉ፣ በትዳራችሁ ጉዳይ፣ በጓደኝነት፣ በቤተሰብ፣ በእናት በአባት ጉዳይ ያላችሁን ነገር ሁሉ እንሰማለን፣ እናያለን። መልካም ነው። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። አንድ ሰው ከቃለ ዓዋዲ አስተያየት ጽፎልኛል። እሱንም መርሳት የለብኝም። ሌሎች ሌሎችን እናያለን ብዬ ስል ቃለ ዓዋዲም እኮ መዘንጋት የሌለበት ነው ብሎኛል። እሱን አዎ አውቃለሁ። ቃለ ዓዋዲን ከማንም ጋር አላደራድረውም። አንደኛ ቃለ ዓዋዲ ባህሉን ጠብቆ የሚሄድ፣ ባህሉን ጠብቆ የሚሄድ፣ እኔነቱን ያወቀ፣ እኔነቱን የተገነዘበ፣ እኔነቱን የተረዳ፣ እግዚአብሔርን በምን መንገድ ማክበር እንደሚቻል የተረዳ፣ ዝም ብሎ በአንደበት ብቻ ሳይሆን አለባበስ ራሱ፣ ሕይወት ራሱ ትክክለኛ የዳነ ኦርቶዶክስ ሁኑ። በቃ እኔ አሁን ቃለ ዓዋዲን የማውቀው የዳነ ኦርቶዶክስ ነው እንጂ ከኦርቶዶክስ የወጣ ጴንጤ አይደለም የምለው፣ ከኦርቶዶክስ የወጣ ፕሮቴስታንት አይደለም ቃለ ዓዋዲን የማየው። ስለዚህ የዳነ ኦርቶዶክስ ወይም ደግሞ የፍሬምናጦሱ ያ የመጀመሪያው ወንጌል የተሰበከበት የመጀመሪያው ኢትዮጵያ ኦርቶዶክስ ብዬ የማየው ነው ቃለ ዓዋዲ። አሰግድን አውቀዋለሁ፣ ጓደኛዬ ነው። አወጣጣችን ቅደም ተከተል ይሁን ይኑረው እንጂ አብረን የተሰደርን፣ አብረን የተከሰስን፣ አብረን ስንንገላታ የነበር፣ አብረን በአንድ ቤትም ተከራይተን የነበርን ሰዎች ነን። ስለዚህ ያውቀኛል፣ ያውቀኛል። አሰግድ በወንድምነት እኔንም ያውቀኛል፣ እኔም አውቀዋለሁ። ንጹሕ ኦርቶዶክስ ነው። ጥሩ ኦርቶዶክስ ነው። እግዚአብሔርን የሚፈራ ኦርቶዶክሳዊ ነው። የሚያስተምራቸው ሰዎችና እንዲኖሩ የሚፈልጋቸው ሰዎችም ደግሞ የማንም ባህል ቀላዋጭ እንዲሆኑ ሳይሆን ኢትዮጵያዊ ባህል፣ ኢትዮጵያዊ ባህል ሲባል እንግዲህ ልብ በሉ፣ የደቡብን፣ የትግራይን፣ የአማራን፣ የጉራጌን፣ የኦሮሞን ባህል ሁሉ ያካተተ ነው። እና ጥቅል ባህል ስል ባህል የአበሻ ባህል ማለት ነው እንጂ ዝም ብሎ አማራ ተኮርም አይደለም። ስለዚህ አማራ ተኮር ባህል አይደለም። ነገር ግን ቤተ ክርስቲያን ባህል አለ። ቤተ ክርስቲያን ባህል አለ። በቃ አንድ ሰው ክርስቲያን ሲሆን የሚሆነው ነገር አለ፣ የሚያሳየው መልክ አለው፣ የሚኖረው አኗኗር አለው። ከአንደበቱ ጭምር፣ ካለባበሱ ጭምር፣ ከአቀማመጡ ጭምር፣ ከአስተያየቱ ጭምር ሁሉ መልክና ውበት አለው። በቃ ክርስቶስን የሚመስልበትን የነት ምስል አለው እና አንድን ክርስቲያን፣ እውነተኛ ክርስቲያንን ስታዩት ከውስጡ የክርስቶስን ምስል ከፊቱ ላይ ታያላችሁ። አሁን ክርስቶስን እኛ ከወረቀት ላይ ነው የሳልነው አይደለ? እዚያ ላይ ስለን እየሰገድን ያለ ነው። እውነተኛ ክርስቲያን ላይ ግን ክርስቶስን ታዩበታላችሁ። እና ሕይወቱ፣ አንደበቱ፣ ዝማሬው፣ ነገሩ ሁሉ ክርስቶስ ክርስቶስ የሚሸት፣ ክርስቶስ ክርስቶስን የሚሰብክ ነው ያለው እና ያንን የማይበት ነው እኔ ቃለ ዓዋዲ ማለት። እግዚአብሔር ይባርካቸው፣ ይበርቱ፣ ይጠንክሩ፣ ይስፉ፣ ይስፋፉ፣ ሊበረታቱ፣ ሊረዱ የሚገባቸው ናቸው። ከእነሱ ብዙ እጠብቃለሁ እና ቃለ ዓዋዲ የጻፍክልኝ ሰው ጽፌልሃለሁ፣ በውስጥ መስመር ለአንተ ጽፌልሃለሁ። ግን ከፍተው የሚያዩ ሰዎች፣ ሁሉ አንተንም ስለሚያገኙህ እኔንም በዚህኛው መድረክ ደግሞ ስለ ቃለ ዓዋዲ የምናገረው ጽጌ ከቃለ ዓዋዲ ምን ያህል ርቋል፣ ከቃለ ዓዋዲ የት ነው ያለው ጽጌ የሚል አመለካከትም እንዳይኖር እኔ የቃለ ዓዋዲ አካል የሆንኩ ያህል እየተሰማኝ የምኖር ሰው መሆኔን እንድታውቁልኝ እፈልጋለሁ። ከየትኛውም የተሃድሶ ከጤናማ የተሃድሶ አገልግሎት ጋር አብሬ በልብ በመንፈስ አንድ ሁኜ የምጓዝ ሰው ነኝ። እግዚአብሔር ይባርካችሁ፣ ወዳችኋለሁ። ጸጋውን ያብዛላችሁ እና ጥያቄን አክብሩልኝ፣ ጥያቄን አዳምጡልኝ። መልስ ደግሞ ከማንም ሰው እፈልጋለሁ፣ ውይይት እፈልጋለሁ፣ የሚሞግተኝ ሰውም እፈልጋለሁ። ተባረኩልኝ፣ እወዳችኋለሁ።